በ2 ቀናት ውስጥ ከሞባይል አካውንቴ ወይም በ mobile banking 1.8 ሚሊዮን ብር ተዘርፌያለሁ።
ባንክ ሄጄ mobile banking ለማስከፈት ሳስሞክር ነው ብሩን እንደወጣ ያወቅኩት። እና እንዴ እዚህ account ላይ የነበረ ይሄን ያህል ብር ነው ስል already የለም transfer አድርገሽዋል የሚል ነገር ሲሉኝ እኔ አላረግም፣ ከኔ እውቅና ውጭ ነው። ወደ አራት ሰዎች account ነው የገባው ብሩ። በ mobile banking ነው የሚያሳየው። ያው ባንክ ላይ ሁሉም መረጃ አለ።
ሌቦቹ የሞባይል ስልኬን ቢሰርቁት እንኳን የ mobile banking የሚስጥር ቁጥሬን እኔ ነኝ የማውቀው፣ ለየት ያለ ነው። እሱን እንዴት አውቀው ከፈቱት የሚል ነው።
Mobile banking ሚስጥር ቁጥር የራሱ ኮድ አለው አይደል? እሱን ኮድ እንዴት ከፈቱት? ሁለተኛው ጥያቄ እሱ ነው። ሌቦቹ የተራቀቁ ናቸው። ከኪሴ ነው ስልኬን ያወጡት እና ያው ኪሴ ውስጥ ስለነበረ ትንሽ መንገድ እንደተራመድኩ ነው check ያደረኩት እና የለም ስልኩ። እኛ ነን የወሰድነው፣ 10,000 ብር ክፈይና ስልኩን እንስጥሽ የሚል ነገር አሉ።
ይሄ ሁሉ የሆነው በ2 ቀን ነው ወይስ በ3 ቀን?
በ2 ቀን ውስጥ። ባንክ እኔም እስከማውቀው ድረስ 600,000 ብር ነው በቀን የሚባለው። እንዴት 1.8 በ2 ቀን ውስጥ ተላከ? እሱም ጥያቄ ነው የሆነብኝ ለእኔ።
የቀድሞዋ የኢቢኤስ ጋዜጠኛ ልደት ተስፋዬ ከሰሞኑ በኢትዮጵያ ንግድ ባንክ የ mobile banking ተጠቃሚ ነኝ፣ ከሰሞኑ ይህንን አገልግሎት በመጠቀም የተፈጸመብኝን ዝርፊያ ላጋራችሁ ስትል አንድ ለየት ያለና የስርቆት መንገዱ ረቀቅ ያለ እንደሆነ የሚያሳይ መረጃን አጋርታለች። ጋዜጠኛ ልደት ተስፋዬ በኢቢኤስ ከዚህ ቀደም ፓኖራማ በተሰኘው የመዝናኛ ዝግጅት ላይ በተለይ ደግሞ የሲኒማና የመዝናኛ መረጃዎች በሚቀርብበት ላይ አዘጋጅና አቅራቢ በመሆን እናውቃታለን ልደትን። እና እንግዲህ ከሰሞኑ በድንገት በቦሌ መንገድ ላይ walk እያረኩ ባለሁበት ሰዓት iPhone 13 የሆነ ስልኬ ተሰረቀ። ከዛ በኋላ ደግሞ ከሱም ባለፈ ዘራፊዎቹ ተደራድረውኝ ገንዘብ እንድከፍላቸው ነግረውኝ ከሄድኩ በኋላ አላገኘኋቸውም። ካሁን አሁን ይደውላሉ በሚል ስጠብቅ በ2 ቀናት ውስጥ ከሞባይል አካውንቴ ወይም በ mobile banking 1.8 ሚሊዮን ብር ተዘርፌያለሁ እና እንዴት የሚሉ ጥያቄዎች በአእምሮዬ እየተመላለሱ ነው እና ይሄንን የወንጀል ድርጊት ላጋራችሁ ስትል በፌስቡክ ገጿ ላይ አጋርተዋለች። ይህንንም እጅግ በጣም ብዙ ሰዎች ተቀባብለውት እንዴት የሚለውን ጥያቄ እያስተጋቡ ነው የሚገኙት። እንዴት የሚለውም እንግዲህ የኢትዮጵያ ንግድ ባንክ በ mobile banking በቀን ማስተላለፍ የሚፈቀደው 600 ሺህ ብር ሆኖ ሳለ በ2 ቀን ውስጥ የተወሰደብኝ ገንዘብ 1.8 ሚሊዮን ብር ነው። ሌላኛው ደግሞ ሌቦቹ የሞባይል ስልኬን ቢሰርቁት እንኳን የ mobile banking የሚስጥር ቁጥሬን እኔ ነኝ የማውቀው፣ ለየት ያለ ነው። እሱን እንዴት አውቀው ከፈቱት የሚል ነው። ሌላኛው ደግሞ iPhone 13 Pro Max ነውና ስልኬ እንዴት ተከፈተ የሚል ሶስት ጥያቄዎች እንዳሏት ገልጻለች። ጋዜጠኛ ልደት ተስፋዬን ምንድን ነው የተፈጠረው ብለን በቀጥታ የስልክ መስመራችን ላይ አግኝተናታል። ከእሷ ጋር መጠነኛ ቆይታ እናደርጋለን። አሁን ላይ በተለያዩ ቦታዎች ላይ የስርቆት መንገዶች ረቀቅ እያሉና እንዲሁ እየተበራከቱ መጥተዋል። እንዲህ አይነት ደግሞ ሰምተን አናውቅምና የልደት አሁን እሷ ገጠመኝ ካለችው ጋር ተያይዞ ሌሎችም የገጠማቸው ሰዎች ካሉ እንዲህ አይነት መረጃዎች መውጣታቸው ሌሎችም እንዲጠነቀቁ ያግዛልና ይህንን መረጃ ልናጋራችሁ ወደናል። ከልደት ጋር መጠነኛ ቆይታ እናደርጋለን። በያላችሁበት ከሸገር ኢንፎ ጋር ቆይታ እንድታደርጉ በአክብሮት ጋበዝኩ። ሸገር ኢንፎ። ጤና ይስጥልኝ ልደት፣ እንደምናለሽ?
ጤና ይስጥልኝ መሲ፣ እንዴት ነሽ?
ደህና ነሽ ወይ? ሁሉ መልካም?
እግዚአብሔር ይመስገን በጣም ደህና ነኝ።
ተመስገን። እንግዲህ ትላንትና ባጋራሽው አንድ ጽሁፍ ላይ እጅግ አሳዛኝ የሆነ የወንጀል ድርጊት ማለት አስደንጋጭም ነውና ከሞባይል ስርቆት ባለፈ ባንክ የነበረሽ ገንዘብም በ mobile banking መተላለፉን ገልጸሽ እንዲህ ገጠመኝ ስትይ አጋርተሻልና በጣም ነው የሚያስደነግጠው። ምንድን ነው እስቲ?
በጣም ምን መሰለሽ መሲ፣ almost አንድ ወር ሆነው ጉዳዩ። ያው እንደ አዲስ ሚዲያ ላይ ስለወጣና ስለ እንትን ስላለ ነው እንጂ አንድ ወር ሆኖታል ጉዳዩ። ምንድን ነው የተፈጠረው?
የዛሬ ወር አካባቢ ያው walk ለማድረግ ወጥቼ ነበር ሰፈር ውስጥ፣ ያው እቃ ገዝቼ walk እያደረኩ ነበር እዛው ሰፈር ውስጥ እና ከሸገር ህንጻ ወረድ ብሎ ዋርካ ህንጻ የሚል አለ። እዛ ጋር ከኪሴ ነው ስልኬን ያወጡት እና ያው ኪሴ ውስጥ ስለነበረ ትንሽ መንገድ እንደተራመድኩ ነው check ያደረኩት እና የለም ስልኩ። ያው ዞር ዞር ብዬ ሳይ ምንም normal የሚንቀሳቀስ ሰው አለ፣ ማንም ብለሽ እንትን ትያለሽ፣ ገባሽ? የምትለየው ሰው የለም። በዛ ምክንያት ምንም ማድረግ ስላልተቻለ ወደ ቤት ሄደን ለፖሊሶችም ነግረን ነበረ በሰዓቱ። እንደ አጋጣሚ ስልኩ ዝግ ነበረ ስንሞክረው የሆነ ሰዓት ላይ ሰራ። አንድ ሰው አነሳውና እኛ ነን የወሰድነው 10,000 ብር ክፈይና ስልኩን እንስጥሽ የሚል ነገር አሉ። እኛም ለፖሊሶች ነግረን በሰዓቱ ያሉን ቦታ ሄድን። እዛው ሸገር ህንጻ አካባቢ ነበር የቀጠሩ። እዛ ስንሄድ ስልካቸውን አጠፉና ጠፉ ልጆቹ። በማግስቱም ጠበቅን፣ ምንም ነገር የለም። በዛ ምክንያት እንግዲህ እኔ ያው በሲም ካርዱ ይገኛል በሚል ሲሙን አላወጣሁትም ነበረ። የሚገርምሽ ወደ 4 ቀን 3 ቀን ሆኖታል እና በሶስተኛው ቀን አካባቢ ሲሄድ ሲም ካርዴን አውጥቼ ባንክ ሄድኩኝ። ባንክ ሄጄ mobile banking ለማስከፈት ሳስሞክር ነው ብሩን እንደወጣ ያወቅኩትና እንዴ እዚህ account ላይ የነበረ ይሄን ያህል ብር ነው ስል already የለም transfer አድርገሽዋል የሚል ነገር ሲሉኝ እኔ አላረግም፣ ከኔ እውቅና ውጭ ነው የሆነው ነገሩ ማለት ነው። እና ወደ አራት ሰዎች account ነው የገባው ብሩ። በ mobile banking ነው የሚያሳየው። ያው ባንክ ላይ ሁሉም መረጃ አለ። በ mobile banking ነው የገባው የተላለፈው ማለት ነው። እንግዲህ iPhone ነው ስልኩ። በማውቀው ደረጃ iPhone አይከፈትም ነው።
እንግዲህ ለዛውም በ Face ID ወይም ምስልሽን አይቶ በሚከፍት እንትን።
አዎ፣ ሲም ካርድ አንዳንድ ሰው ሲም ካርዱን አውጥተውትም ሊሆን ይችላል የሚልም ሰው አለ። ግን እንዴትም ይሁን ለእኔ ጥያቄ ሆነብኝ። ለምን ሲም ካርድ ማውጣት አለማውጣት አይደለም ጥያቄው። ገባሽ? ሲም ካርዱ ሌላ ነው፣ mobile banking ኡ ሌላ ነው። ሚስጥር ቁጥሩ የራሱ ነው። ገባሽ? እና
ምናልባት save አድርገሽው ይሆን አሁን ያጋራሽውን ጽሁፍ ከተመለከትኩ?
በጭራሽ በጭራሽ። አንዳንድ ሰው እንዲሁም የሚጠይቀኝ ጥያቄ በስልክሽ የመጨረሻ ቁጥር አድርገሽ ከሆነ አይደለም፣ አይገናኝም ጭራሽ።
እንዴት ሊያውቁት ቻሉ?
በዛ ላይ ደግሞ አንድ ሁለት ጊዜ ከተሞከረ lock ያደርጋል mobile banking እና እንዴት እንደሆነ አላውቅም። ያው ለእኔም ጥያቄ ስለሆነብኝ ነው በጥያቄ መልክ ነው ያቀረብኩት። ባንክም ሄደን ማመልከቻ አስገብተናል። ዋናው ባንክ እስካሁን መልስ አላገኘንም ከባንኮችም እንዴት ሆነ የሚለውን። ፖሊሶች በእርግጥ በጣም እየተባበሩን ነው፣ ግን ትንሽ ሌቦቹ የተራቀቁ ናቸው። ለምን መታወቂያቸው ያወጡበት ባንክ እንግዲህ ስትሄጂ account ስትከፍቺ መታወቂያ አለ። እንግዲህ መታወቂያቸው ላይ የተገኘው ምንድን ነው የወረዳ የቤት ቁጥር ምናምን አለ። አንዳንዶቹ በመንጃ ፈቃድም የከፈቱ ሰዎች አሉ። ያንን የወረዳና የቤት ቁጥር ይዘን እዛ ወረዳ ስንሄድ እንደዚህ የሚባል ሰው የለም አልተመዘገበም ነው ያሉን። መታወቂያው ማለት ነው፣ fake ነው መታወቂያው። እና ትንሽ እነሱንም ለመያዝ አስቸጋሪ የሆነ ለምን ስልካቸውን አጥፍተው ጠፍተዋል። ከነሱ ላይ ብር ከገባ በኋላ ብሩን ወዲያው ወደ ተለያየ ሰው ነው ያስተላለፉት። ከሰውም አልፎ ቴሌብር፣ ኤምፔሳ ወደ ሳፋሪኮም ማለት ነው ወደዛ ሁሉ ተላልፏል። እና ስልካቸው የቴሌብሮቹ ዝግ ነው በሙሉ ስልኮቹ ዝግ ናቸው። በአጠቃላይ የተጠቀሙት ስልኮች።
ይሄ ሁሉ የሆነው በ2 ቀን ነው ወይስ በ3 ቀን?
በ2 ቀን ውስጥ። ለምሳሌ ስልኬን የተሰረቅኩት June 18 ነው። በባንክ ባወጣነው መረጃ መሰረት June 19 እና June 20 already 1.8ቱ ተልኳል ብሩ already መረጃው ስላለ ማለት ነው።
Statement ወጥቷል።
አለ። በ2 ቀን ውስጥ ብሩ ተልኮ አልቋል። በዛ ላይ ባንክ እኔም እስከማውቀው ድረስ 600,000 ብር ነው በቀን የሚባለው። እንዴት 1.8 በ2 ቀን ውስጥ ተላከ? እሱም ጥያቄ ነው የሆነብኝ ለእኔ።
ይሄን ጥያቄ ይዛችሁ ወደ ባንኩ የስራ ኃላፊዎች ጋር ሄዳችኋል? ምን ምላሽ አገኛችሁ?
አስገብቻለሁኝ። እስካሁን ምንም መልስ አልተሰጠኝም። ማለት እየጠበቅኩኝ ነው። Almost አንድ ወር ሆነው ምንም መልስ የለም። በእርግጥ ፖሊሶችም እየሞከሩ ነው፣ ግን እስካሁን መልስ የለም።
በጣም አስደንጋጭ ነው። እንግዲህ ሞባይል ስርቆቱ እንዳለ ሆኖ እንግዲህ ማንኛውም ሰው ሊያጋጥመው ይችላል። ያንቺ ደግሞ በተለየ መልኩ ከሞባይል ስርቆቱ ባለፈ የግል የባንክ ሂሳብሽ ላይ የነበረ ገንዘብሽን በ mobile transfer ተደርጓል ወይም በ mobile banking ወደ ሌላ ሰው አስተላልፈሻል የሚለው ነገር ነው። በዛ ጊዜ ውስጥ ከአንቺ እውቅና ውጪ ነው። ይሄ ትንሽ በጣም ብዙዎችን እያነጋገረ ያለ ነው። አንቺ በዚህ አንድ ወር ውስጥ
ጥያቄ ሆነብኝና
በዚህ አንድ ወር ውስጥ እንደው ሊሆን ይችላል ወይም እንዲህ ነው የሚል የመጣልሽ ነገር አለ?
ምንም ነገር የለም። የሚያውቅሽ ሰው ነው ለሚለው እኔ 100% እርግጠኛ ነኝ የሚያውቀኝ ሰው ሊሆን አይችልም ብዬ አስባለሁ። ለምን አንደኛ walk ላደርግ ወጥቼ በሌቦች አሰርቀው እሱን አላስበው አልችልም።
እንደሱ የሚሉሽ ሰዎች አሉ።
አዎ ያው የሚሉ ሰዎች አሉ። የሚያውቅሽ ሰው ሊሆን ይችላል። መቼም በዚህ ደረጃ አታስቢማ። Mobile banking ይከፈታል ብለሽ ስለማታስቢ ሰው ወደዛ ነው ሊሄድ የሚችለው። እኔ ደግሞ ማቀው እና ውስጥ ያለው ነገር በእርግጠኝነት የሚያውቀኝ ሰው አያደርገውም ይሄን ነገር። ለምን mobile banking ሚስጥር ቁጥሬን ከኔ ውጭ ማንም ሊያውቀው አይችልም። የስልኬን ቀፎ እንኳን ቁጥር ቢያውቁት ስልኬን ሰርቀው፣ በዚህ እርግጠኛ ነኝ። ግን እንዴት ይህን ያህል system ኡ ቀላል ሆነ? እሱም ነው ጥያቄ የሆነብኝ።
የብዙዎች ጥያቄ ነው።
ይችላል። ስልክሽን ነው የምታስቢው፣ ሲም ካርድሽን አዘግተሽ ማውጣት ነው የምታስቢው እንጂ አሁን እንዴት ወዲያው ሄደሽ አላዘጋሽም? ትክክል ነው ማዘጋት ሊኖርብኝ ይችላል። ግን በዚህ ደረጃ mobile banking ደግሞ ቀላል ይሆናል ብለሽ አታስቢም።
Already ስልኩን አጥቼዋለሁ፣ መልሰው እስኪደውሉ እስኪደራደሩኝ የሚል ሀሳብ ነበር አንቺ ጋር።
እኔ ጋር እንደዛ ነበር ያሰብኩት። ማዘጋት ሊኖርብሽ ይችላል፣ ሊኖርብኝ ይችላል። ግን በዛ ልክ ደግሞ አታስቢም። የስልክሽን የቀፎሽን ነው እንጂ የባንክ mobile banking ሚስጥር ቁጥርን ከፍተው ያወጣሉ ብለሽ በዛ ደረጃ አይታሰብም። እንዴት ቀላል ሊሆን ይችላል?
ግራ ነው የሚያጋባው። እንግዲህ ጉዳዩ ሕግም ይዞታል። በደንብ በምርመራ የሚደርሱበት ውጤት ካለ የምናየው ይሆናል። እንግዲህ አንቺ የገጠመሽ ነገር በጣም ነው የሚያሳዝነው።
እኔም ያው እንዳልኩሽ ጥያቄ ስለሆነ መጠየቅ ያለብኝ ገብቶሻል። እኔ የማውቀው ነገር ከኔ እውቅና ውጭ ስለሆነ ከኔ አቅም በላይ ስለሆነ እኔም ጥያቄ ነው መጠየቅ ያለብኝ፣ ለእኔም ጥያቄ ስለሆነ ማለት ነው። እና የሚመልሰው አካል እንግዲህ ወይ ሌቦቹ ሲያዙ ነው ወይ ባንክ ውስጥ ነው ያለው መረጃ ወይ አላቅም። እሱን ነው የምጠብቀው አሁን።
እስቲ ጥያቄ የሆነብሽን ደግመን እኛ ለተመልካቾች እናንሳውና ምናልባት ይሄንን የሰማ ለጥያቄ መልስ ነው የሚለውን ነገር ፍንጭ ሊሰጥ የሚችል ነገር ካለ እስቲ እንጠቁም። ጥያቄዎችሽን ሶስት ናቸው አይደል ያነሳሻቸው?
ሶስት ነው። አንደኛው አይፎን ነው ስልኬ እንዴት ተከፈተ ነው። አይከፈትም በሚል ደረጃ ስለማቅ ማለት ነው።
በምስል ደግሞ ሲዘጋ በተለይ
በ Face ID ነው። እንዴት ሆነ? አንደኛው ጥያቄ እሱ ነው። ሁለተኛ ደግሞ እሺ ስልኩን ከፈቱት ይባል፣ mobile banking ሚስጥር ቁጥር የራሱ ኮድ አለው አይደል? እሱን ኮድ እንዴት ከፈቱት? ሁለተኛው ጥያቄ እሱ ነው። ሶስተኛው ደግሞ 600,000 ብር ነው አይደል በቀን ይተላለፋል የሚባለው mobile banking ባለኝ መረጃ መሰረት የኔ በ2 ቀን ውስጥ እንግዲህ ያ ማለት በ2 ቀን ውስጥ 1.2 ማለት ነው። 600,000 እንኳን ቢሆን የኔ 1.8 ተላልፏል ከ account ኤ ላይ በ mobile banking ወጥቷል። ያ ብር 1.8 ወጥቷል። ያ ደግሞ ማስረጃው አለ ከባንክም ስላለ እኔም ጋር ስላለ ስላወጣሁት ማለት ነው። ሶስቱ ጥያቄዎች ናቸው ለእኔ እንዴት ሆነ የሚለው ነገር።
የተላለፈላቸው የተባሉ ሰዎች ደግሞ ስልካቸው አይሰራም፣ ያስመዘገቡበት አድራሻ
የተወሰኑት መታወቂያቸውም fake ነው። በዛ ላይ ስልካቸው ጠፍቷል፣ እነሱም ጠፍተዋል። እነሱም ደግሞ ብሩን በታትኖታል። እንግዲህ ገልጬዋለሁኝ የተጻፈው እንትን ላይ አንዳንዶቹ ላይ 10 ብር፣ 8 ብር፣ 2 ብርም ያለ account ኡ ላይ ወዲያው ነው ያስተላለፉት በዛው ቀን ማለት ነው።
በጣም 1.8 ሚሊዮን በተለያየ መልኩ አስተላልፈው account ላይ
ተሰራጫጭቷል ብሩ almost በጣም በቃ ተቆራርጦ ነው የተላከው።
አንቺ አሁን በጣም በተረጋጋ ሁኔታ ነው እያወራሽኝ ያለሽው። እንግዲህ አንድ ወርም ስለሆነው ንዴቱም ብስጭቱም ምኑም ምኑም ካለፈ በኋላ ነው እንዴት የሚል
አንዳንዴ ያው በገንዘብ የሚመጣ ነገር በሰው ህይወት አይምጣ እንጂ የምትሰሚው ነገር ጥሩ ስላልሆነ ጊዜው በገንዘብ የሚያልፍ ነገር ምንም አይደለም። የሰው ልጅ ካለ
ግን ደግሞ በህግ እና በአግባብ ይሄንን ነገር ተሳትፎም ያላቸው ካሉ ተጠያቂ መሆን ይኖርባቸዋል።
አለባቸውም። ለዛም ነው ጥያቄውን ያነሳ ነው። ምክንያቱም አንድ ወር ስለሆነ እንዴት ሆነ የሚለውን ነገር ቢያንስ ጥያቄዎቹ እንኳን መልስ ብናገኝ በሚል ነው።
እንግዲህ አንቺን እንኳን እግዚአብሔር አተረፈሽ ነው ምለው። እንግዲህ በዚህ መካከል ውስጥ ጉዳት ደርሶ ቢሆን ሳታውቂው ነው የተሰረቅሽው እና አንዳንዴ ለበጎ ነው የሚለውንም ነገር ማሰብ እንዳልሽው ተገቢ ነው። እንኳን በሕይወት አልመጣ የሚለውን ግን ደግሞ ይሄንን ሕግም ይዞታል። በኢትዮጵያ ንግድ ባንክ የስራ ኃላፊዎችም ይሄንን ጉዳይ ትኩረት ሰጥተው አንድ ነገር ምላሽ ይሰጣሉ ብዬ አስባለሁ። ከሰሞኑ ተመልክተሽው ከሆነ እንግዲህ በንግድ ባንክ አሸናፊ ሆናችኋል የሚል በቁጥጥር ስር የዋሉ እንዳሉ የአዲስ አበባ ፖሊስ ኮሚሽን ይፋ አድርጓል። አሁን ደግሞ አይነትና መልካቸውን ቀየር አድርገው ረቀቅ ባለች ዘዴ ስርቆት መጀመሩ ያንቺ ማሳያ ነውና ይህንን ደግሞ የሚሰማውም ይጠነቀቃል። አለፍ ሲል ደግሞ በባንክ ውስጥም የበለጠ በማዘመንና ይሄ ደህንነቱን በተጠበቀ መልኩ በማድረግ ለዚህ ነገር ተጋላጭ እንዳይሆን system ኡ ላይ በደንብ ይሰራሉ ብዬ አስባለሁኝ። የዚህም ችግር ምንድን ነው የሚለው
እሱ ነው። ለምን next ሌላም ሰው መዘረፍ የለበትም በዚህ መንገድ እና እነሱ system ኣቸውንም ማስተካከል አለባቸው በሚል ነው።
እውነት ነው ልደት፣ በጣም ነው የማመሰግነው። እንግዲህ አይዞሽ ነው ምለው። እንደው ከስርቆቱ ከምኑ መለስ ልበልና ከስራ ጠፋ ብለሻል። ከዚህ ቀደም በኢቢኤስ የፊልም መረጃዎችን የፓናሮማ የተሰኘው ዝግጅታችሁ ላይ host ስታደርጊ የተለያዩ መረጃዎችን ስታቀርቢ እንመለከት ነበርና ጠፋ ብለሻል። የቀድሞዋ ጋዜጠኛ ነው ምለው ወይስ ደግሞ?
አይ፣ የቀድሞዋ ሳይሆን አሁንም አለ። ግን ያው በመሀል ትንሽ ወልጄ እረፍት ላይ ነበርኩኝና ያው መመለሴ አይቀርም። እረፍት ላይ ነኝ ለጊዜው።
እንግዲህ ልጅ ላሳድግ ብለሽ ነው።
አዎ።
አዎ፣ በጣም ጥሩ። እንግዲህ ልጅሽም ትደግልሽ።
አሜን አሜን።
ይህንን መረጃ ለሌላውም ትምህርት ጥንቃቄ ያደርግ ዘንድ ብለሽ ስላጋራሹ እጅግ በጣም ነው የምናመሰግነው። ውጤቱን እንግዲህ ተከታትለን እኛም እንገልጻለን።
በጣም ጥሩ። እሺ፣ አሳውቅሻለሁ።
እሺ፣ እኔ እናት አመሰግናለሁ። መልካም ጊዜ።
እሺ፣ ቻው መሲ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።